ደርሰናል ደርሰናል ደርሰናል። አርቲስት ወርቁ ማሞ የት ናቸው ብለን ከቢሮ ወተን ፍለጋችንን አድርገናል። ይኸው መኖሪያቸው ቤትም በአድራሻቸው ልናገኛቸው በር ላይ ነን፣ በር ላይ ነን። ቤቶች ጤና ይስጥልን። ሰላም ናችሁ? እንዴት ናችሁ? አማን ነው አለን ይመስገን። መርሃባ መርሃባ። ጤና ይስጥልን። ልደታ ኮንዶሚኒየም እንግዲህ አርቲስት ወርቁ ማሞን የት ናቸው ብለን ፈልገናቸው ይኸው በቤታቸው አግኝተናቸዋል። እጅግ በጣም ደስ ብሎናል። አባታችን ስላገኘ ነው በጣም ደስ ብሎናል። እንደምን አሉ?
ደህና ነኝ ይመስገን።
ሰላም ኖት አባታችን?
ደህና ነው አለሁ ይመስገን።
ስለተገናኘን እጅግ በጣም ደስ ብሎናል። ምክንያቱም እርስዎ የሀገር ቅርስ ነው። የሀገርን ታሪክ በተለያየ መልኩ እዚህ ያደረሱ አባታችን ነው። ስለዚህ እርስዎን ማግኘት ለእኛም ለተመልካቹም በተለይ በጥበቡ ዓለም ላሉ ሰዎች ደግሞ እጅግ በጣም ክብር ስለሆነ በድጋሚ እርስዎን ስላገኘን ያለንን ደስታ ለመግለጽ እንወዳለን።
እሺ፣ አመሰግናለሁ።
መልካም፣ እንግዲህ በኋላ ሀሳቦችን እንለዋወጣለን። ግን መጀመሪያ እስቲ አርቲስት ወርቁ ማሞ ማን ናቸው የሚለውን ነገር እኔ ከልጅነታቸው።
እንግዲህ እኔ ወርቁ ማሞ ደሳለኝ ነው ስሜ። እኔ የተወለድኩት እንግዲህ በ1927 ነው፣ ሚያዝያ ውስጥ ነው። እና የተወለድኩት ገጠር ውስጥ ነው። ገበሬዎች ነበሩ አያቶቼ። እኔ በተወለድኩኝ በአምስተኛው ወር ነው አባቴ ወደ ማይጨው የዘመቱት። እናቴ በ15 ዓመታቸው ነው እኔን የወለዱት።
የመጀመሪያ ልጅ ነው ጋሼ?
እኔ ለእናቴ የመጀመሪያ ልጅ ነኝ፣ ለአባቴም የመጀመሪያ ነኝ። እና ትምህርት ግን የጀመርኩኝ አዲስ አበባ ከእናቴ ጋር፣ እናቴ እኔን ሊጠይቁ ሲመጡ አባቴ ስለቆዩባቸው እሳቸው አባቴን ፍለጋ ወጡ ወደ ከተማ። ከአዲስ ዓለም ጀምረው ወደ ሆለታ፣ ከሆለታ ወደ አዲስ አበባ ሲሉ ነው በስራ እየሰሩ ወደዛ የሄዱት። እና እሳቸው አንድ ጊዜ ሊጠይቁ ሲመጡ ቤተሰቦቻቸውን እኔንም ለማየት ሲመጡ አልቅሼ ነው ወደ አዲስ አበባ የመጣሁኝ። እንደመጣሁ ያረፍነው ፒያሳ ቀጠን ዶን የምትወርድ።
ወደ ዶን። ስንት ዓመቱ ማለት 9 ዓመቱ ሲመጡ?
እንግዲህ 9 ዓመት አካባቢ ይመስለኛል።
መልካም።
ቋንቋውም ይዤ የመጣሁትም የመጀመሪያው የእረኛ ቋንቋ ነው፣ የቤት ቋንቋ ነው። እና የገጠር የልጅነት ከጨዋታ ጋር የተያያዘ፣ ከአካባቢው ከወፎቹም ከእንስሳቱም ከሁሉም ነገር ከፍራቻውም ከድንጋጤው ከምኑ ጋር ሁሉ ነገር የተያያዘ ነው። አስተማሪ ቀጠሩና የሰፈር አስተማሪ ነው ብቻ እንደ ቄስ ይመስላሉ፣ ግን ሲጋራ ቁራጭ አምጡ እያሉ እየሰብስቦ አምጠው ይላሉ።
እሺ
የወደቀ ቁራጭ ለቃቅመን ወስደን እንሰጣቸዋለን።
እሺ።
የሚያነክሱም መሰለኝ እና ቄስ አልነበሩም እንግዲህ እርግጠኛ ነኝ፣ ግን እሳቸው ናቸው አስጀመሩን።
አሃ።
እና ከዛ በኋላም ሽመልስ ሀብቴ ትምህርት ቤት አንደኛ ደረጃ ጎላ ሚካኤል ጎላ ሚካኤል ገባሁ።
ኦ፣ ሽመልስ ሀብቴ የተማሩ አንደኛ ደረጃ አጎላ ሚካኤል። እሺ።
እዛ ዳዊትም ደገምኩ፣ ሌላም እንደዚህ ሌሎች ትምህርቶችንም ወሰድኩኝ።
እንግዲህ የእርስዎን የጥበብ ስራ የአሳሳል ስራ ወይም ደግሞ የእርስዎን ህይወት የተለየ የሚያደርገው አንዱ ነገር ያው የእጅ ጉዳይ ነው። እዚህ ላይ የተጻፈ ለእጅ ዋጋ አለው በሚል ርዕስ መንግስቱ ገዳሙ የጻፈው ጽሁፍ አለ። የመጀመሪያውን ብቻ ላንብባትና አዎ ያቀረበው ጽሁፉን እርስዎ እንደጻፉትም ምን ይላል?
ያቀረበው
ወጣቱ ወርቁ ማሞ በቦምብ አደጋ ምክንያት ሁለት እጁን ስለተጎዳ ምን ስሜት እንዳለው ቢጠየቅ ከዚህ የሚከተለውን በዝርዝር ራሱ በራሱ እጅ ጽፈዋል ብሏል መንግስቱ ገዳሙ። እንግዲህ እዚህ ላይ ያለው ታሪክ እርስዎ ራስዎ ጽፈው ለመንግስቱ ገዳሙ የሰጡት ነው ማለት ነው። መልካም። እስቲ ይህን አጋጣሚ እንየው። የት ነበረ ይሄ አደጋ የገጠመው? በስንት ዓመተ ምህረት?
እንግዲህ ማነው ጎላ ሚካኤል ቤተክርስቲያን ትምህርቴን እየተማርኩኝ በመሀል ላይ ጳጉሜ 3 አካባቢ ነው የችቦችን አዘጋጅተን በኋላ አባቴ ወደ የጠላት ንብረት ጥበቃ ውስጥ ስለነበሩ እዛ የሚያቀርቡት ነገር ስለነበራቸው ቤቱን ግቢውን ጠብቅ ብለውኝ ሌላ ልጅም የመንደር ልጅ የሰፈር ልጅ እሱንም አደራ ብለውት ኖሮ እዛ ገራዥ ውስጥ ገብተን ቁጭ እንደ ጥበቃ ላይ እንዳለን ቁጭ ብለን ሳለን ዝናብ ዘነበ፣ አካፋ የሩፋኤል ጸበል ነው።
እሺ። እውነት ነው አባታችን።
እና ያንን ትንሽ አገኝ አረሰረሰንና ተነስተን መኪና ውስጥ ገባን። መኪና ነበረ እዛ እና አትግባ ብዬ ልጁን ስለው እሱ ዝም ብሎ ገባ እና ተነስቶ እዛ ሲገባ እኔም ተከትዬ በግድ ከፍቼ ማለት መክፈት አቅቶኝ ከባድ ነው ልጅ ስለሆንኩኝ እና ወደ ላይም ከፍ ያለ ነው፣ ማርቸዲስ መኪና ይመስለኛል ጣሊያኖቹ ይጠቀሙት የነበረው። እና እዛ ውስጥ ገብተን ቁጭ አልን እና እንዳ እያለን ልጁ እንዲቹ ሁሉን ነገር መሪውንም ሌላውንም ነገር እንደውም የብርሃን የጨረር መከላከያ የፀሐይ ጨረር መከላከያውንም እሷን ክፈት ሲያደርግ ከውስጡ አንድ ነገር በጣም ጥላሸት የለበሰች ጨርቅ ውስጥ የተጠቀለለች አንድ ነገር አገኘና ፈቶ አወጣና ከፍቶ ጥቅሉን ፈቶ አወጣና እንደ ሲያገላብጥ እና እጁ ላይ እንደዚህ ስመለከት ድሮ በልጅነቴ የእናቴ ወንድም እኔ የተኛሁበት ቦታ መጥቶ አንድ ነገር እቺኑ ነገር የምትመስል ነገር ከሆነ ሳጥን ውስጥ አውጥቶ እንዳትነካ ይሄንን ነገር ይበላሃል ብሎ ሲለኝ አስታወስኩኝ፣ ትዝ አለኝ። ይሄንን የማስበው ዝናቡ እየዘነበ እንትኖቹ ይወርዳሉ እንደዚህ መስታወቱ ላይ ከውጭ በኩል ሲወርዱ እሱን እያየሁ ነው የማስበው።
የዝናቡ
ያችን ጠብታዋ ስትወርድ ተያይዘው የሚወርዱትን እያያዙና እንደገና ከዚህ የሚመጣው አብሮ ተያይዘው ይወርዳል ውሃ ፍሳሹ መስታወት ላይ። እሱ ውስጥ ነው ሀሳቤ ገባና ልክ ጠቅላላውን ገጠር ውስጥ ገብቼ ነው ማስታወስ የነበረው። ያ ነው የሚታየኝ። እሱ የሚያደርገው ምን እንደደረሰም አላውቅም።
እሺ
ልጁ ሲለኝ ሐኪም ቤት ደርሰን ሐኪም ቤት ውስጥ ገብተን ቦምብ ከመታኝ በኋላ ቦምብ ስለ ቦምቡ አስታውስ ነበር።
ፈነዳ። እዛው መኪና ውስጥ እንዳላችሁ ፈነዳ፣ ቦምቡ ፈነዳ ማለት ነው።
እኔ እዛ ውስጥ ተመስጬ ገብቻለሁ ማለት ነው።
እሺ
ህይወቴ በሙሉ ገጠር ውስጥ ገብቼም ነገሩን የት እንዳየው ነው የማሰላስለው። ልጁ ሲነግረኝ ግን ሐኪም ቤት እያለን በኋላ ሲነግረኝ ከእጄ ተቀበልክና አምጣ ብለህ ከእጄ ተቀብለህ ይሄ ቦምብ ነው ብለኸኛል ከኝ ብለው አለኝ። ሆስፒታል እያለን ነው የሚነግረኝ። እና እንግዲህ ያንን እንደዛ ብሎ የኔ አጎት እንትኑን ይሄንን ቦምቡን ይዞ ወጥቶ እና እየፎከረ ውድማው ላይ ወደዛ አካባቢ ላይ ሽፍቶች መጥተው እንትን ሲሉት ለቅሚያ ሲመጡ ወርውሮባቸዋል። እና እዛ የፈነዳው ነገር ልክ ከዚህ ጋር የተያያዘ ነበር ይመስለኛል።
በሰመመንም
ራሴን ሳትኩኝ በቃ ምኑንም ሳላውቅ ለካ ከእጁ ተቀብዬ እኔ ስነካካው እኔ እጅ ላይ ነው የፈነዳው።
ከዛ በኋላ እንግዲህ በትምህርት አዳብረውት ለዚህ ነገር በቅተዋል። ጣቶች ባይኖረውትም ያለውን እጆትን በመጠቀም ከማንም ባልተናነሰ መልኩ እንዲሁም በተሻለ መልኩ የተለያዩ የጥበብ ስራዎችን አበርክተውልናል እና ከዛ በኋላ ትምህርት ውስጥ የት የት ተማሩ? የስነ ጥበብ ትምህርቱን?
ሽመልስ ሀብቴ ትምህርት ቤት ድንጋይ ምናምን ይዘን እንሄዳለን።
እሺ።
ባሃ ድንጋይ ለስላሳ የሆነ በጣም ነጣ ያለ ጨው የሚመስል እሱ በቢላዋ በአንድ ነገር ስትነካካው ቅርጽ ማውጣት ትችላለህ። ስትገፋው በቀላሉ ይወጣል። የፈለግከውን ቅርጽ ትሰራለህ። እቺን ነገር በቃ ክብ የነበረችውን ሰባብረህ ትሰባብራለህ፣ እንትን ታርገህ ቅርጽ ሰርተህ ትሰጣለህ። እና እዛ አካባቢ ላይ እንግዲህ እሱን እየያዝን ትምህርት ቤት እንሄድ ነበር። ድንጋዩን ስዕልን የምንሰራ ነበር። እና March of Time የሚባል መጽሐፍ ነበር።
እሺ።
ያ March of Time እንግዲህ የእንግሊዞች ነው ጠቅላላውን። እዚያ ውስጥ አልባሳትና እዛ ውስጥ ያሉት ባለታሪኮች ሁሉ የእንግሊዝ ሕዝብ ታሪክ ነው። ስዕል ስሩ ይላሉ።
እሺ።
አልባሳቱ ምን አይነት ነበረ የዛ ሕዝብ፣ እንደገና ትጥቃቸው እና ፈረሱም ትጥቅ አለ እና እንሰራለን እንሰራ ነበር ማለት ነው።
እሱን በመሳል ነው የጀመሩት ማለት ነው።
ይጠይቁናል ስሩ ብለው።
መጀመሪያ የሳሉትን ስዕል ያስታውሳሉ? የአደጋው ከደረሰ በኋላ።
እንግዲህ ስዕል ማለት ምንድነው? መጀመሪያ የሳልኩት ምናልባት አስታውሳለሁኝ የትምህርት ቤቱን በተለይ አላውቀውም፣ ግን እዛ ታሪክ ውስጥ የነበሩትን እንትኖቹን ነው መስራቴን አስታውሳለሁ።
በጣም ጥሩ። ሁለተኛ ደረጃ የት ተማሩ?
ሁለተኛ ደረጃም ከአምስተኛ ድረስ አስተማረንና ሽመልስ ስድስተኛውን ክፍል
በየነመ።
እንትና ሄዱ አሉን በየነ መረድ ራስ ሆቴል እዛው ቀጠልን።
ስለዚህ የስዕሉም ስራ አብሮ ቀጠለ።
እንግዲህ ሁሉ ነገር ተከታታይ ሆነ። ካሜራም እጄ ገባ።
እና ፎቶግራፍ ማንሳት ጀመሩ ማለት ነው።
አዎ ተማሪዎችን ክፍል ውስጥ ማነሳ ነበር። Art school እየሄድኩ አይ ነበር ተማሪዎች ሲሰሩ። እና ይሄ ታደሰ ያልኩት የዚህ እንትኑን የሰራው በላይ ዘለቀን ነው።
አዎ።
እሱን የሰራው አብረውኝ ነበረ። እሱን ለማየት መሄድ ነበር።
እሺ መልካም።
ከዛ እሱን እያየሁ ወደዛ ሀሳቤ ሁለመና ፍላጎቴ ሁሉ ወደዛ አደላ።
ስለዚህ ትምህርት ከጨረሱ በኋላ ነው ስነ ጥበብ ትምህርት ቤት የገቡት?
በኋላ እንትን ነው አቋርጬ ነው ሄድኩኝ።
መልካም።
ከ11ኛ እና አሰፋ ሳህለ መድህን የሚሉት አሁን አሜሪካን ሀገር ነው ያለው። እነሱ ናቸው የገፋፉኝና ወደዛ የገባሁ፣ አበራ ወልደ ጻዲቅም ጭምር።
በጣም
በኋላ art school ገባሁ እና ከሁለተኛ አመት ነው የጀመርኩኝ። አንደኛ አመትን አልተማርኩኝ፣ የክረምቱን ቆጠሩልኝና ጥሩ ውጤት ስለነበረ ሁለተኛ አመት ከሁለተኛ ተርም ጀመርኩና በጥሩ ውጤት ወደዛ ተሻገርኩ።
አንድ እዛ ስለተማሩ።
እና ሁለተኛ አመት ወደ ሶስተኛ ስገባ ከሶስተኛ አመት ሽልማትም ነበረ እና ሌላም እንደዚህ ሽልማቶች ነበሩ።
መልካም። ጃንሆይ እንግዲህ በተለያየ የህይወት አጋጣሚ እንዳገኟቸው ስዕሎችም እንደሳሉላቸው እንሰማለን። ጃንሆይን መጀመሪያ የት ነው ያገኟቸው? እስቲ እሱን ቅጽበት ያጫውቱን።
የመጀመሪያው በጣም ድንገተኛ ነው። አንደኛ ደረጃ እያለሁ ትንሽ ልጅ ሆኜ እንደዚቹ ልብሴን እንደው ንፋስ እየገፋው ምንም እያለ መንገድ ለማቋረጥ ስል ድንገት ወዲያና ወዲህ ለማየትም ሳልሞክር ከመኪና ጋር ተጋጨሁ። በኋላ ከኋላ የመጣና አንድ ሰው ልብሴን ያዘና በኋላ ወስዶ መስታወቱ መኪና ውስጥ ያሉትን ሰዎች ጋር አገናኘኝ።
እሺ።
በኋላ ሳይ እቴጌ ናቸው እና እሳቸው ደረታቸውን እንደዚህ እየመቱ አጠገባቸውም እሳቸው አፄ ኃይለ ሥላሴም በጣም ፈካ ያሉ ለየት ያሉ ሰዎች ናቸው።
እቴጌ መነን። እሺ።
እና በቃ ሰውነቴ በሙሉ እንትን አለ፣ ሌላ ጭንቅላቴ ልክ አንጎሌ ጭንቅላቴን ቆዳዬን የነካ ነው የመሰለኝ። ስሜቱ በሙሉ ወደ ላይ እንደዚህ ንዳድ ግራና ቀኝ እንደዚህ ተሰማኝ። እና ምን እንዳሉኝም አላውቅም፣ ምን እንዳደረጉም አላውቅም። የማነህ ልጅ አሉኝ። የማን እላቸዋለሁ የአባቴና የእናቴን ብቻ አልኩኝ። ለካ ነበረ ቁርኝት ነበረ ከእነሱ ቤተሰብ ጋር እና የእነዛን ሰዎች አላውቃቸውም። በኋላ ነው ያወቅኩኝ። አዲስ አበባ ደረጃው
ሌላው ደግሞ ከጃንሆይ ጋር የተገናኙበት አጋጣሚ ደግሞ እዚህ ጋዜጣ ላይ ሰፍሯል።
እሱ
በመንግስቱ ገዳሚ ምን ይላል? ወርቁ ማሞ የተባለው ወጣት በአስደናቂ ሁኔታ የክርስቶስን የልደት ቀን የሚገልጸውን ስዕል ስሎ ለግርማዊ ንጉሠ ነገሥት ያበረከተው ይህ ነው ብሎ እርሶም ሲስሉ ያለበት ስዕል አለ። ስለዚህ ለሶስተኛ ጊዜ ስትገናኙ በሙያው ደግሞ ተገናኛችሁ። የት ነበር ይሄ ስዕል የነበረው?
ይህ ስዕል እንግዲህ እሳቸው ኤግዚቢሽን ላይ መጥተው ሁልጊዜ በየአመቱ እሳቸው ሁልጊዜ ትምህርት ቤቱን ይጎበኛሉ፣ art school ን። እኔ የሰራው ስዕል መሶብ ዙሪያ ሰዎች ቁጭ ብለው ምግብ ይመገባሉ።
እሺ።
መሶብ የሀገራችን ጌጥ ያለው ዲዛይኑ ምን ሁሉ ነገር ግራና ቀኝ ቤተሰቦች ቆመው ቁጭ ብለው ይመገባሉ።
እሺ። እሺ።
ያንን ስዕል አይተዋል ኤግዚቢሽኑ ላይ። ይሄንን ስዕል ሽጥልኝ ይላሉ እሳቸው። ማን ነው የሰራው ሲባል እኔ ቀረብኩኝ እና አስረዳ አሉ። አስረዳሁ እና ሽጥልኝ አሉ። እኔ የሰራሁት ለሌላ ሰው ነው፣ አንድ ጀርመናዊ ናቸው ስራልኝ ብለውን ነው አልኩኝ። ቀረብህ አሉኝ። እና አቶ አለ እሳቸውን ሸኙና ተመልሰው መጡ። ወደ ጓሮ እሳቸውን ሸኙ። እሳቸው ወደ ቅርጽ ጉብኝት ሄደው ተመልሰው መጡና ለምንድነው ነገር እንደዚህ የምታከብደው አሉኝ።
እሺ። እሺ።
እንዴ ታዲያ ቃሌ ነው፣ ሰውየው እንደዚህ ስራልኝ የሰራሁትን ወደደውና እገዛለሁኝ ብሎ አለ። እና ታዲያ ሌላ አትሰራለትም እንዴ አሉኝ። ሌላ ስዕል አትሰራለትም ወይ ለሱ አሉ።
እሺ።
እሺ እንግዲህ ውሰዱ አልኩኝ። ሁለተኛው ላይ እስቲ ስዕል ስራና ለገና ስራና እስቲ እሳቸው ጋር እንሂድ እንትን እንቀርባለን እንሰጣቸዋለን ለገና ስጦታ አለኝ።
እሺ።
ሰራሁኝና ሰጠኋቸው። አቶ አለ ሄደው ከእሳቸው ከችሎት ከገቡ በኋላ ችሎት ላይ ነበሩ። ከዛ ወደ ቢሮ ጽህፈት ቤታቸው ሲገቡ ሄደን ተገናኘን። ሚኒስትሮችን ካነጋገሩ በኋላ ነው እንግዲህ እኛን የተቀበሉን።
መልካም። ስለዚህ በሁለተኛው አጋጣሚ ስዕሎ ቤተ መንግስት ሊገባ ቻለ ማለት ነው።
አዎ
መልካም። ስለ ልጆቹ ያጫውቱን፣ ስለ ቤተሰቡ፣ ከእርሶስ ደግሞ ይወረሳል ወይ ሙያ በጽሁፍም በስዕሉም?
አዎ።
እስቲ ያጫውቱን። ስንት ልጆች አሉ አባት?
አምስት ሴቶችና ሶስት ወንዶች ናቸው ያሉት። እና ሴቶቹም ስዕሉን ለምደውታል፣ ወንዶቹም ይሰራሉ። ግን በተለያየ በኮምፒውተርና በፊልም ስራ በ editing እና በአኒሜሽን ነው ወንዶቹ የተሰማሩት።
እና ሴቶቹ ደግሞ ሰናይት ሁሉንም ተምራለች። ፎቶግራፊውንም ስዕል መስራቱንም እንትን ሁሉን ነገር።
እሺ። ይሄ ሁሉ የሰናይት ነው አይደለም? የውጭ ሽፋኑ
ሁሉም ሽፋን ውስጡ ያሉት በሙሉ የሷ ነው።
ውስጡም ያሉት wow።
በሙሉ በሙሉ ነው። ከጀርባም ያለው የሷ ነው። ከጀርባው ላይ ጀርባው ላይ ይታያል።
ከጀርባም ያለው አዎ።
እነዛ ሁሉም በሙሉ መጽሐፉ በሙሉ የሷ ነው።
እነዚህ ሁሉ የሰናይት ናቸው።
እና ከ NGO ዎች እንደዚህ እየሰራችላቸው ነው። እና ሁሉም ጥበብ ውስጥ አሉ።
አዎ።
አኒሜሽን የሚሰራውም ልጅ ልክ እንደ ስዕል እኛ እንደምንሰራው አኒሜሽኑን ተንቀሳቃሽ ያንቀሳቅሰዋል።
የቦብ ማርሊን ምስል ማን የሳለው?
ሰናይት ናት እሷ ነች ከእናንተ ጋር ስልክ የምትነጋገር የነበረች።
ሰናይት ናት። ኢትዮጵያን እየሸመነ ነው።
ሌላዋ ያቺኛዋም ልጅ ትሰራለች፣ አንተን በስልክ ያነጋግራቸው አንተ ሰፈር ነች አለች ሰፈራች።
ፍሬ ህይወት። ፍሬ ህይወት።
እሷም እንደዛው ነች፣ ትሰራለች ስዕል አስተማሪ ናት እሷ።
መልካም። እነዚህ የእርስዎ ናቸው፣ የእርስዎ ስራዎች ናቸው።
አዎ እነዚህ ያላለቁ ስራዎች ናቸው፣ ተጀመሮች ናቸው እና አላለቁም።
መልካም። ስለዚህ አሁን ልጆቹም በጥበብ ውስጥ ናቸው ማለት ነው ያሉት።
አዎ ሁላችንም እንግዲህ ጥበብ ውስጥ ነው።
መልካም።
እና እንግዲህ ከ art school በኋላ እኔ ውጭ ሀገር ለአንድ 9 አመት ነው ያህል ነው 9 10 አመት ያህል art academy ውስጥ ነው የተማርኩኝ።
የት ሀገር ነበሩ? የት ሀገር?
እና ሌኒንግራድ የሚባል ነው ሴንት ፒተርስበርግ art academy ነው እንትኑ ሬፒን የተባለ የኢትዮጵያ ሶቪየት ህብረት።
ራሻ ነው። ሶቪየት ህብረት ማለት ነው በቀድሞ አይደለም። አባታችን እንግዲህ ከልጅነቱ ጀምረው አሁን ድረስ ያለውን የጥበብ ስራዎችን ስለ ቤተሰቦችም በተወሰነ ነገር ነገሩን። አንድ ጊዜ በማስታወቂያ ሚኒስቴር አስተባባሪነት ለኪነ ጥበብ ሰዎች ለጥበብ ሰዎች የተሸለመ ሽልማት ማግኘቱ ይታወሳል። እና እስቲ ስለዛ ሽልማት ይንገሩንና ከዛ ደግሞ ተያይዘን ወደ ትምህርት ቤቱ እንሄዳለን። አሁን ወደሚያስተምሩበት ትምህርት ቤት።
እንግዲህ እንትን ነው ብዙ ሰዓሊያን እና ብዙ እኔን ሰዓሊ መሆኔን የሚያውቁና ያስተማርኳቸውም ተጨምሮበት እና የብዙዎች ሀሳብ ነው ድምፅ ሰጥተው የእኔን ስም ያወጡት። ግርማ ወልደ ጊዮርጊስ ከእሳቸው ነው የወሰድኩኝ። እና ይህንን የምለው ሌላ ቦታ ላይ ከሌላ ሰው ጋር ነው ያገናኙት፣ እገሌ ሸለመው ብሎ ነው ያወጡ የተናገሩት። ለዚህ ነው እሱን አጠናከርኩት ማለት ነው። እና 20,000 ብርና አንድ የወርቅ ሜዳሊያ ነው። ስንት እንደሚከብድ ምን ያህል እንደሚመዝን አላውቀውም። እና የህዝብ ሽልማት መሆኑን ተረዳሁት።
እኛም እንግዲህ የእርስዎን አባታችን የት ናቸው ብለን በዚህ ፕሮግራም አማካኝነት ስንፈልገው ያው የተዘነጉ ሰዎችን ማመስገን ማክበር እንደ ሀገር ስላለብን ነው። እኛም ኃላፊነታችንን ለመወጣት ነው። እርስዎንም በዚህ መልክ ታሪኮን ስላጫወቱን በጣም እናመሰግናለን። እስቲ አሁን ደግሞ ዳቦዋን ቀማምሰን ወደ አሁን የሚያስተምሩት አቢሲኒያ የስነ ጥበባት ትምህርት ቤት ነው አይደለም? በሰባ ደረጃ እዛ ደግሞ እንሄድና ትንሽ ነገር ግቢውንም የእርስዎንም ስራዎች አይተን ደግሞ ከዛ ቀጣዩን ደግሞ ከተመልካቾች ጋር ስቱዲዮ እንገናኛለን።
እሺ።
የት ናቸው? የጋሽ ወርቁን ታሪክ እንግዲህ ከመኖሪያ ቤታቸው ተነስተን ትምህርት ቤቱ የአቢሲኒያ ስነ ጥበባት ትምህርት ቤት ይዘን መተናል። እንግዲህ ጋሽ ወርቁ እዚህ ትምህርት ቤት ውስጥ ያስተምራሉ። ከማስተማር ባሻገር የስዕል ስራዎቻቸውን በዚህ ስላሉ እሱን እንዲያስጎበኝም በአክብሮት ጋብዞታለሁ። ጋሼ።
ይህ ስዕል የተሰራው ጽንሰ ሀሳቡ ግን የሚመነጨው ኢትዮጵያ ውስጥ በተከሰተው የጦርነት ሁኔታ ነበረ። ሶማሌ እና አብዲሳ አጋ በነበሩበት ጊዜ እና በዛን ጊዜ በጦርነቱ ምክንያት ህዝቡ ተንቀሳቅሶ ወደ ምስራቅ ዘምቶ ነበረ። እኔ በዛን ጊዜ ውጪ ነኝ፣ ውጪ ሀገር ነበርኩኝ እና ትምህርት ላይ ነበርኩ።
ከዚያድ ባሬ ጋር በነበረው ጦርነት ማለት ነው። እሺ።
መመረቂያ ስራዬን ለማድረግ ነበር ይሄንን የጀመርኩት ለመመረቂያ ስራ። ጦርነት ያለ እንትን እልቂት ያለ ደም እንዴት መግለጽ እችላለሁ? ህዝቦች ምን ይመስላሉ በዛን ጊዜ ሁኔታቸው፣ ገጽታቸው እና ትኩረታቸው ምንድነው ኃላፊነታቸው በዛን ጊዜ እና ውድማ ላይ እህል ሰብል ምናምን መሰብሰቡ ሁሉ ነገር አለ።
ልጁ የያዘው ነው ይሄ የገብስ ወይ እና ይሄኛው ይሄ
ይሄ እናትየው እጇ ነው እሱ እንግዲህ አንድ ነገር አዎ ከመሬት አንስታ ስንዴ ነው መሰለኝ።
ስንዴ።
አዎ እንደዛ ነው።
ርዕስ አለው። ይሄ ርዕስ ምን ሰጡት? ይሄንን ስዕል እናቶች።
እናቶች ነው የሚለው። አዎ ሁለቱም እናቶች ናቸው።
እና አካባቢያቸውን መሬት በኃላፊነት እነሱ እንትን ይወጡታል ማለት ነው። ሜዳ ላይ እንትን ላይ ማሳ ላይ ያለውንም ሌላውንም ነገር ሁሉ እነሱ ነበር ኃላፊነት የሚወስዱት።
በጣም ድንቅ ስራ ነው። ሁልጊዜም የማይጠገብ ስራ ነው።
እንደዛ ነው።
ይሄን እንግዲህ በብዙ ቦታ ደግሞ ብናየውም እንወዳለን። መልካም፣ ይሄን ያህል ካሳዩን ጋሼ፣ አሁን ደግሞ ተማሪዎቹ ጋር እንሄድና እንዴት እንደሚያስተምሩ የመማሪያ ክፍሉንም ደግሞ በአጭሩ ያስጎብኙኝ።
እንደዛ ነው።
የጋሼ ታሪክ እንግዲህ ከመኖሪያ ቤታቸው ወደሚያስተምሩበት አቢሲኒያ የስነ ጥበባት ትምህርት ቤት ይዞን መጥቷል። እዚህም ያው ፊት ለፊታችን የምታያቸውን እንግዳ አግኝተናል። እንተዋወቃቸውና ስለ ጋሼና አጠቃላይ ስላለው ነገር እንጨዋወታለን ማለት ነው።
ስሜ ወይዘሮ ገነት ከበደ ይባላል። የአቢሲኒያ ስነ ጥበብ ስራ አስኪያጅና ባለቤት ነኝ። አዎ፣ እንግዲህ ጋሽ ወርቁ ወደዚህ ቤት የመጡት አቢሲኒያ ስነ ጥበብ በ1995 ነው። ከዛ በፊት ግን ጋሽ ወርቁን ይዟቸው የመጣው ወንድሜ ነው፣ ዮሐንስ ከበደ ይባላል። አቢሲኒያ ስነ ጥበብ ልክ ሲቋቋም ከኛ ጋር እንግዲህ አሁን 19 ዓመታቸውን ይዘዋል። ስለዚህ ረጅም ጊዜ ነው ከጋሽ ወርቁ ጋር ያለን ግንኙነት።
በጣም እስቲ የጋሽ ወርቁን ሰብዕናቸውን እንየው እስቲ። ያው በሙያቸው ብዙዎቻችን እናውቃቸዋለን። እናንተ ደግሞ እንዲህ በቅርበት አብራችሁ ስትሰሩ ደግሞ የግል ሰብዕናም ይኖራቸዋልና እስቲ ምን አይነት ሰው ናቸው ጋሽ ወርቁ?
ጋሽ ወርቁ ከሙያቸው በተጨማሪ በጣም ጥሩ ስነ ምግባር አላቸው። ለየት የሚያደርጋቸው ደግሞ ለተማሪዎቻቸው ያላቸው መልካም ነገር፣ እሳቸው ሁልጊዜ ዛሬ ላይ ሆነው ነገን ነው የሚያስቡት።
ሰዓሊ እሸቱ ጥሩነህ የእሳቸው ውጤት መሆኑንም ሰምተናል።
አዎ፣
ሌሎችስ እንደዚህ የሚታወቁ በጥበቡ ዘርፍ የእሳቸው ተማሪዎች ይሆናሉ? ከእናንተም ጋር የፈሩ ከሆነ?
እንግዲህ ጋሽ ወርቁ እዚህ ተቋም ከመምጣታቸው በፊት አዲስ አበባ ዩኒቨርሲቲ የስነ ጥበብ ትምህርት ቤት ውስጥ በርካቶችን አፍርተዋል። እንግዲህ ለመጥቀስ ያህል አቶ እሸቱ ጥሩነህን ጨምሮ በጣም በርካቶችን አውጥተዋል። እዚህ ተቋም ውስጥ ያስተማሯቸው ተማሪዎች ከዛ እንደገና አዲስ አበባ ዩኒቨርሲቲ የስነ ጥበብ ትምህርት ቤት ውስጥ ተምረው ወጥተው ዲግሪያቸውን ከያዙ በኋላ ተመልሰው እዚህ ተቋም ውስጥ በመምህርነት እያገለገሉ ይገኛሉ። አሁን ከሴት ሰዓሊያን ፕሬዝዳንት ሰዓሊ ስናፍቅሽ ዘለቀ የእሳቸው ተማሪ ናት። በርካቶችን አፍርተዋል።
የአቢሲኒያ የስነ ጥበባት ትምህርት ቤት በተለያየ በስዕልም፣ በሙዚቃም፣ በውዝዋዜም፣ በባህላዊ መሳሪያም፣ በዘመናዊ መሳሪያም የተለያዩ ክፍሎች አሉት። ለጥበቡ ትልቅ ድጋፍ እያደረገ ነው። ረጅም ጊዜ ሆነው ብዙዎችን አፍርቷል፣ እናውቃለን። አሁን ግን ጓዝ እየሸከፋችሁ የሚባል ነገር ሰምቼ ነው። ጓዛችሁ እየሸከፋችሁ ነው፣ ወደ ሌላ ቦታ ልትገቡ ነው። ጋሽ እጣ ፈንታችሁ ምንድን ነው የሚሆነው?
አዎ፣ እንግዲህ ተቋሙ ከተመሰረተ ጀምሮ 19 ዓመት እዚህ አሁን ያላችሁበት የግለሰብ ቤት ነው ተከራይቶ ሲኖር የነበረው። በእነዚህ ጊዜያቶች ውስጥ የቤት ኪራይ ዋጋ እየናረ ሲሄድ በተደጋጋሚ የተለያዩ መንግስታዊ ተቋማት ላይ የቦታ ጥያቄና የቅርስ ቤቶችን ደግሞ ቅርስነታቸውን ሳይለቁ ይዘን መጠቀም እንድንችል በተደጋጋሚ ብዙ በሮች አንኳኩተናል። አሁን ደግሞ በአጋጣሚ ይሄ ያለንበት ቦታ መሸጡ ተነገረን። ገዢዎቹ ደግሞ ቤቱን ለማልማት ይፈልጋሉ። ቤት ለማግኘት እንደምታዩት እዚህ ግቢ ላይ ቤቱን እንከራይ እንጂ ግቢዎች ውስጥ የተለያዩ ክፍሎች በራሳችን ወጪ ሰርተን ነው ግቢውን ስንጠቀምበት የነበረውና አሁን ደግሞ ከተማው ላይ ወጥተን ቤቶችን ስናይ የቤቶች ዋጋ በጣም በከፍተኛ ሁኔታ ዋጋቸው ኑሯል። እዚህ ተቋም ውስጥ ደግሞ 11 ትምህርቶች ይሰጣሉ። እነዚህን ሁሉ አካቶ የሚይዝ ቤት ማግኘት አልቻልንም። በተለያየ ጊዜ ፕሮፖዛሎች ቦታዎችንም ጠቁመን አስገብተናል።
እነሱን የቅርስ ቤቶቹ ስለማስተማር ማለት ነው።
የቅርስ ቤቶችን ይዘን እንጠቀምባቸው ቅርስነታቸውን ሳይለቁ ብለን ጠይቀናል። እነሱን ማግኘት ከቻልን እነዚህ የያዝናቸውን ሰራተኞች በአሁኑ ሰዓት 40 ሰራተኞች አሉን። ረጅም ዓመት አብረውን የኖሩት 19 ዓመት ከጋሽ ወርቁ ጀምሮ ሌሎችም ሰራተኞች አብረውን የቆዩት የእነዚህም ሰዎች ዕጣ ፈንታ ያሳስበናል።
በየት ናቸው ፕሮግራም እንግዲህ አርቲስት ወርቁ ማሞ ቤት ተገኝተን ከዛ በኋላ ደግሞ የሚሰሩበት የአቢሲኒያ የስነ ጥበባት ትምህርት ቤት ተገኝተን በምን መልክ ህይወታቸውን ሙያቸውን እየከወኑ እንደሆነ አይተናል። አሁን ደግሞ በቅዳሜ ከሰዓት ስቱዲዮ ተገኝተናል። እዚህ ስቱዲዮ የመጣንበት ዋናው ዓላማ እሳቸውን ለማክበር ለማመስገን ነው። ልጃቸው አጠገባቸው ትገኛለች። ከዛ ባሻገር ደግሞ የሙያ ባልደረቦቻቸውም እየጠበቁ ነው። ከጥቂት ደቂቃዎች በኋላ እዚህ እኛን ይቀላቀሉናል ማለት ነው። በቅድሚያ ጋሽ ወርቁ እንኳን ደህና መጡልን።
እንኳን ደህና ቆያችሁ።
መቼም ለጥበብ ሰው ስቱዲዮ የራሱ የሆነ ነገር ስላለው እንኳን ወደ ስቱዲዮ መጡልን። ደግሞ ካሜራም እንደሚሰሩ ፊልም እንደሚሰሩም አጫውተውኝ ስለነበር መልካም አጋጣሚ ይመስለኛል። እንዴት አዩት ስቱዲያችንን?
ጥሩና በጣም የተደራጀ ሁኔታዎች ያሉት ነው ስቱዲዮ።
በጣም እናመሰግናለን። እግዚአብሔር ያክብርልን። እንግዲህ ልጆን አጠገቡ አድርገዋል። ልጆን እንተዋወቃትና እሷ ደግሞ በልጅነት መንፈስ ስለ አባትነት ታጫውተናለች። በቅድሚያ ስምሽን እንታወቅሽ።
ሰናይት ወርቁ እባላለሁ።
ሰናይት ወርቁ። መልካም። እንግዲህ ሰናይት በበርካታ በተለይ የልጆች መጽሐፍት ላይ የሽፋን ገጾችን ዲዛይን በማድረግ እንዲሁም የውስጥ ገጾች ላይ የተለያዩ ታሪኮችን፣ ወጎችን፣ ተረቶችን የሚገልጹ ነገሮችን ወደ ስዕል በመቀየር በተለያዩ መጽሐፍቶች ላይ እናቅሻለን እና ስንተኛ ልጅ ነሽ ለጋሼ?
ሁለተኛ ልጅ።
ሁለተኛ ልጅ። ስንት እህት ስንት ወንድ ማለት ነው ያላችሁት?
ሁለት፣ ሶስት ወንድሞች እና አራት እህቶች።
መልካም። ጋሼ ምን ብለሽ ነው የምትጠሪያቸው አባትሽን?
ጋሽ ወርቁ እለዋለሁ ወይ ጋሽዬ እለዋለሁ።
የትኛውን ይመርጣሉ? ጋሽ ወርቁ ይሻላል ጋሽዬ?
ሁለቱም ዘመድ የተቀራረቡ ናቸው። እንደ አጋጣሚና ስሜት ነው የሚቀርበው።
መልካም። ለልጆቹ የቅጽል ስም አውጥቷል? ከመደበኛ ከትምህርት ከመታወቂያ ስማቸው ውጪ ማን ይሏታል ሰናይትን?
አንዳንዴ ሶኒያ፣ ሰኑሻ፣ ዘረሰናይ እንደዚህ እንደሚባለው አይነት።
ሶልሽ።
ሌሎችን እህት ወንድሞችሽን ወክለሽ ስለ አባትሽ ደግሞ የምትይን ነገር አጫውችን እስኪ። ጋሽ ወርቁ ምን አይነት አባት ናቸው በቤት ውስጥ?
ጋሽዬ ምክንያታዊ ነው። ምክንያታዊ እንድንሆን ይፈልጋል። ምክንያቱም አንድ ነገር ስንሰራ ከተፈጥሮ ላይ እንድንነሳ ይፈልጋል። Art ኡን ራሱ ስንሰራ አሁን የሆነ ነገር ሰርቼ ምንድን ነው፣ ከየት ነው የተነሳሽው፣ ከየት አመጣሽው ይለኛል።
ጋሽ እንግዲህ በስዕል ስራቸው በጣም ይታወቃሉ። በሀገር ቤት የተለያዩ ተማሪዎችን አፍርተዋል። በውጭ ሀገር ደግሞ የተለያዩ ትምህርትንም ቀስመዋል እና ከጋሼ ህይወት ምን ቀረልሽ ለአንቺ እንደ ልጅ?
እኔ ከሱ በጣም ብዙ ነገር ነው የተማርኩት። ማለት እንደ ልጅ ብቻ ሳይሆን እንደ መምህርም ነው ለእኔ። በራሳችን ሀሳባችንን መግለጽ እንድንችል ይፈልጋል። ሁልጊዜ አሁን እሱ መምህር በመሆኑ እኛ አንድ ነገር ስንሰራ ይህንን ነገር ትክክል አይደለም አይደለም የሚለን፣ ያንን ምክንያታችንን ካዳመጠ በኋላ እንድናስተካክለው ነው እንጂ የሚፈልገው ዝም ብሎ ወደ ፈለገው ነገር አይቀይረውም፣ ወይም የትልቅ ሰው ስራ እንዲሆን አይፈልግም። ግን በእኛ በሀሳባችን ላይ እየጨመረ ነው የሚሄደው።
የማይመስል ነገር ወይም የማይሞከር የሚመስልን ነገር ችለው አድርገው አድርገው ብቻ ሳይሆን ላቅ ባለ ደረጃም ከውነው ነው የምናገኛቸውና ስለ አባትሽ ሰዎች እንዲያውቁላቸው ብለሽ የምትነግሪኝ ነገር ካለ እስኪ አጫውችን።
ብዙ ነገር አሁን እሱ በጣም ሰብአዊነት አለው። ቤት ውስጥ ራሱ እኛ ብቻ አይደለንም። እኛ አሁን ወደ ስድስት ሰባት ነን። ግን ከኛ በፊት ማለት ነው እዛ ቤት ውስጥ የእናቱ የሰሩት ቤት ነው እና እዛ ቤት ውስጥ በጣም ወደ ማአት 40 ልጅ የሚሆን አድጓል። በጣም ብዙ ልጆችን ያስተምራል። እኛም ብቻ አይደለም እያሳደገ ያለው፣ ሁሉም የሰው ልጅ የእኛ ልጅ ነው ብሎ ነው የሚያስበው።
መልካም። እንግዲህ አባ ጋሽ ወርቁ ያው በቤትም አጫውተውናል፣ ተመልካቾችም አይተውታል። በቦምብ ፈንጂ ምክንያት እጃቸውን አጥተዋል። ግን የእሳቸውን ጥንካሬ ነው የምናየው እዛ ውስጥ። እንደውም በማጣት ውስጥ ያለ መልካምነት፣ በማጣት ውስጥ ያለ መጨመር መገኘት ነው የምናየው። ስለዚህ ነገርም ትንሽ ነገር ብትይ።
ልጅ ጥፋት ካጠፋ ወይ በዜማ ወይ በግጥም የሆነ ግጥም ይገጥምብናል። እዛ ወደዛ እየሄደ አሁን እዚህ ጋር እኔ ባጠፋ ለዛኛው ልጅ እዛ ጋር ስራ እየሰራ ከሆነ ግጥም እየገጠመ ይናገራል። እዛ አልሰማሽም እንዴ እንደዚህ ተብለሻል እኮ። እና በዜማ ያዜማል። ይሄ የድሮ የሞዛርት ምናምን እሱን ተምሯል እና በዜማ ሁሉ ነው የሚነግረን ጥፋታችንን እንጂ በቁጣ ብቻ አይደለም። እና በቃ ትዕግስት እንዲኖረን አሁን እሱ እጆች ሳይኖሩት ከትንሽ ተነስቶ እዚህ ድረስ ለመድረስ ችሏል። እኛ ደግሞ ያለንን ተፈጥሮን በምትሰጣችሁ ነገር በዛ ውስጥ ምክንያት አለው። እግዚአብሔር የሆነ ነገር ሲሰጣችሁ ምክንያት አለው። በሱ ውስጥ ነው በቃ መሄድ ያለባችሁ፣ በዛ ራሳችሁ ለማሳደግ ነው መሞከር ያለባችሁ የሚል አባት ነው።
ጋሼስ ስለ እርስዎ ባጭሩ እንስማ። ስለ ልጆቾ እንደ አባትነት ስለ ልጆቾ ደግሞ የሚሰማዎትን ነገር ይንገሩን።
ልጆችን ያገኘኋቸው በደርግ ጊዜ ነው እና በጣም ከባድ ጊዜ ነበረ። ትንሽ መሆናቸው ለእኔ ትንሽ ሰላም ነበር እና ቤታችን ውስጥ ያለው ስጋት ለእኔ ብቻ ነበረ። ልጆች ትንሽ ናቸው። እነሱን በዚህና በዛ ምክንያት የሚጠራ የለም። ካደጉም በኋላ ደስታው ትልቅ ነው። ሁልጊዜ ናፍቆት ነው በጊዜ መግባት፣ እነሱን ለማየት፣ እነሱ ዙሪያ ለመሆን ማለት የእነሱ ዙሪያ የሆነው ሲገኙ ለእኔ ትልቅ ደስታ ይሰጠኝ ነበረ።
ሰናይት እንግዲህ በቅርብ ይመስለኛል አይደለም እናትሽ ያለፉት?
አዎ።
እንግዲህ እናትሽንም የወይዘሮ ጣይቱ እንዴንም ነፍስ አምላክ ይማርልን።
አሜን።
የህይወት ሂደት ስለሆነ እሳቸውን ባናገኝም ግን እናትሽንም እዚሁ ላይ ብናነሳ ደስ ይለኛል።
እናቴ ጋሽ ወርቁ ቤት ውስጥ ስዕል ሲሰራ ማለት ነው easel አድርጎ canvas አድርጎ ሲሰራ በቃ ታያለች፣ ስራዎቹን ታያለች። እና ብዙ ጊዜ እሱ ገጠሩን እርሻውን ነው የሚሰራው እና ይሄ እንደዚህ እዚህ ጋር እንደዚህ ቢሆን ትለዋለች፣ እንዲህ ቢሆን ይህን የአባዬን መንደር ይመስላል ትለዋለች። እና በቃ በጣም እሷ ባየችው ትናገራለች። እሱ ሲሰራ በጣም ደስ ይላታል። በቃ እዛ ያለች ይመስላታል። ገጠር ነው እስከ ትንሽ እስከ 12 ዓመት ያደገችው እና በቃ እንደዛ ነው እየተነጋገሩ ይሰራሉ። እሱ ደግሞ ያስተካክላል ወይ እሷ እንደፈለገችው ቆይ አንቺን ሀሳብ በሌላ canvas ሰራለሁ ይላታል። እሷም ትሰራ ነበረ ስዕል።
እና ስዕል ይሰሩ ነበር?
አዎ ትሰራ ነበር። ያው እንትኑ የተለያየ ይሆናል ግን በቃ ደብተር ሁሉ አሰርቶላት አለ። ስዕሏ መጽሐፍ ደብተር አላት።
የት ናቸው? ከአርቲስት ወርቁ ማሞ ጋር እያደረግን ያለው ሶስተኛው ክፍል ነው ይሄ፣ በቤታቸው ከዛ በስራ ቦታቸው፣ አሁን ደግሞ በስቱዲዮ ተገኝተናል። የልጃቸውን ሀሳብ ሰምተናል። አሁን ደግሞ የሙያ ባልደረቦቻቸው፣ ተማሪዎቻቸው፣ አድናቂዎቻቸው በተለያየ መልኩ ጋሽ ወርቁን የሚያውቁ ቀሪውን ፕሮግራም አብረን እንከታተላለን።
አመሰግናለሁ።
እንቀበላቸው። ወደ ኬክ ቆረሳው ስነስርዓት እንሸጋገራለን ማለት ነው። በቅድሚያ እንታወቃቸው።
ሰዓሊ ስናፍቅሽ ዘለቀ ከኢትዮጵያ ሴት ሰዓሊያን ማህበር።
አዎ፣ ከኢትዮጵያ ሴት ሰዓሊያን ማህበር እናመሰግናለን።
አክሊሉ መንግስቱ የኢትዮጵያ ሰዓሊያን ቀራጺያን ማህበር ፕሬዚዳንት ነኝ። ጋሽ ወርቁ already እኔ የሶስተኛ ዓመት ተማሪ እያለሁ ከሶቪየት ህብረት እንደመጣ የመጀመሪያው ተማሪ እኔ ነኝ እና በዛን ጊዜ ላይ already ከዛ በፊት የነበሩት መምህራኖቻችን በይበልጥ በቀለም ቅብ የሚያስተምሩት ፈረንጆች ነበሩ፣ የውጭ ሀገር ዜጎች ነበሩ። የመጀመሪያው almost አበሻ አስተማሪ ያገኘ ነው በቀለም ቅብ ጋሽ ወርቁን ነበረ እና የነበረው ኃይል፣ የነበረው energy፣ የነበረው አቅም ከጠበቅነው በላይ ነበረ። በአንድ ክፍል ውስጥ ያኔ የነበርነው 13 ተማሪዎች ነበርን። 13ታችንም የተለያየ የአሰራር ዘይቤዎች የምንከተል የነበርነን even though የምንሰራው ስራ realistic ቢሆንም ከሞዴል ብንሰራም የአሳሳል ዘይቤያችን ይለያያል። በቀለም ቅብ ከእያንዳንዳችን ጋር በእኛው የሙያ አሰራር ዘይቤ ጋር የተዛመደ አሰራር ነበር የሚሰጠን እና ሁላችንም በቃ የሚያስገርመንና ትልቅ እውቀት ያገኝንበት ታላቅ መምህራችን ነበር ጋሽ ወርቁ። በስነ ጥበብ ዓለም ውስጥ ከፍተኛ ቦታ የነበረው ነበር። Unfortunately ግን በሁኔታዎች ግን በተለያየ መልኩ ግን ያው እንደ አስተዋጽኦ ግን የተከበረ ሰዓሊ አይደለም። በተለያየ በተፈጥሮም በሰው ሰራሽም ችግሮች ብዙዎቹ ስራዎቻቸው የሰራቸው ስራዎች በሙሉ ያው እንደሰማችሁት በጎርፍ ሄዶበታል። የራሱ ስቱዲዮም የለውም። ከዛ ወዲያ በሙሉ የነበሩ ስሜቶች የነበሩት ቀለሞች በሙሉ ከጎርፉ በኋላ ተለውጠዋል። የቀለም ቅብ ሰዓሊ ብቻ አይደለም፣ photographer ም ነበር። Photography ም አጥንቷል። Documentation ም ነበር የሚሰራው።
በጣም ብዙ ሰዓሊዎችን ሰዓሊ እንዲሆኑ ያደረገ፣ በትምህርት ቤት ደረጃ ያሉ ተማሪዎችን እኔንም ጨምሮ እንድንሰራ እያበረታታ፣ እኔ ራሴ እዚህ ጋር መገኘቴ የእሱ ውጤት ነኝ እና ጋሽ ወርቁ አልሰራም ባለመስራቱ ብዬ አሁን ብዙ ልጸጸት አልፈልግም። ምክንያቱም ብዙ የፈጠራቸው ሰዎች ስላሉ ሙያውን ይወዳል፣ ያለውን ነገር መስጠት ይፈልጋል። ባልሳሳት 19 ዓመት ያህል ከጡረታ በኋላ እየሰራ የሚገኝ ሰውዬ ነው። ይሄ ቀላል ነገር አይደለም እና ይሄንን እኔ በጣም አደንቅለታለሁ። ሊቅ ነው፣ ትልቅ ሰው ነው፣ የሚከበር ሰው ነው። ለዚህ ሰው የሚሰጠውን የሚከፈልለትን ዋጋ ሊከፈልለት ይገባል። በዚህ አጋጣሚ ጋሽ ወርቁ እጅግ በጣም አከብረሃለሁ።
እናመሰግንሻለን።
ሌኒንግራድ ሩሲያ ተልከው ከመጡ ኢትዮጵያውያን የስነ ጥበብ ምሁራን ውስጥ የመጀመሪያው ሰው ጋሽ ወርቁ ማሞ ነው። እንግዲህ አቶ አክሊሉን አስተምረዋል። ታደሰ መስፍንን አስተምረዋል። እሸቱ ጥሩነህን አስተምረዋል። እነኚህ ሰዎች በኢትዮጵያ የስነ ጥበብ ታሪክ ውስጥ አንድ golden age create ያደረጉ ሰዎች ናቸው። እሱ ደግሞ የነሱ master የነሱ መምህር ነው። ጋሽ ወርቁ በ impressionist ሰዓሊ ነው። ቀለሞቹ በጣም ብሩሾቹ በጣም ፈጣንነታቸው የሚታይ፣ properly የሚሰራውን ነገር በአጭር ሰዓት ውስጥ የማሳየት፣ ሀሳቡን የመግለጽ የሚችል ትልቅ capacity ያለው ሰው ነው። ነገር ግን አሁን በአውሮፓ ስናይ እንደሱ ያሉ ሰዎች still ዩኒቨርሲቲ ውስጥ ፕሮፌሰር ናቸው። ሰዓሊ ጡረታ አይወጣም። በወጣትነት ዘመኑ ጉልበት ስላለው ተሯሩጦ ትላልቅ ትላልቅ size ስዕሎች ሊሰራ ይችላል። እድሜው እየገፋ ሲመጣ ግን ጉልበቱ እያነሰ አይምሮ ግን እየበሰለ ነው የሚሄደው። ስለዚህ እሱ ታናናሾችን ይመክራል፣ አቅጣጫ ያሳያል፣ ትውልድ አቅጣጫ ያሳያል። ጋሽ ወርቁ ያንን እድል አላገኘም። ለምን? እድል አለማግኘቱ ብቻ ሳይሆን እኔ አሁን እንደ ሰዓሊ የሚቆጨኝ የሱ ነገር አለ። ይህ ሰው የሚበላው የሚጠጣው ነገር ችግር የለበትም። ነገር ግን እንደ ትልቅ ሰዓሊ፣ እንደ አንጋፋ ሰዓሊ የራሱ ስቱዲዮ ያስፈልገዋል። ደቀ መዝሙሮች ያስፈልጉታል። Daily እሱ የሚናገራቸውን ሀሳቦች የሚከተሉና እሱ የሚሰራቸውን ስዕሎች፣ የአሳሳል ቴክኒኮች፣ አስተሳሰቦች የሚከተሉ ደቀ መዝሙሮች ያስፈልጓቸዋል። አውሮፓ ስንሄድ እነ ሊዮናርዶ ዳቪንቺ እኮ የነ ቦቲሴሊ እና የነ ዶናቴሊ ተከታዮች ነበሩ፣ ደቀ መዝሙሮች ነበሩ። ይህ ሰው ከሱ የሚያንስበት ምንም ምክንያት የለም። ኢትዮጵያ ውስጥ ነው ያለው። በራሱ ዘመን በራሱ ጊዜ ላይ በራሱ አስተሳሰብ የተከሰተ ሰው ነው። ስለዚህ ይህ ሰው ወደ ስቱዲዮ መመለስ አለበት። ኢትዮጵያ የዚህ ሰው የመጨረሻ እስከ መጨረሻ ዘመኑ ያላት የራሷ ታሪክ ያስፈልጋታል። የዚህ ሰው የስነ ጥበብ ስራዎች ያስፈልጉታል። ቀሪ ህይወቱን ስቱዲዮ ነው ማሳለፍ ያለበት። ይህንን ነው የምለው። አመሰግናለሁ።
በጣም እናመሰግናለን። ሰናይት ወርቁ ማሞ፣ አባትሽን በአንድ ቃል ግለጭልን እና ወደ ሌሎች ስነስርዓት እናልፋለን።
እሺ ጋሽዬ በጣም እወድሃለሁ።
በጣም እናመሰግናለን። የት ናቸው በተሰኘው በቅዳሜ ከሰዓት ፕሮግራማችን ሰዓሊ ወርቁ ማሞን ከቤት ጀምረን ከዛ ስራ ቦታ እንዲሁም ስቱዲዮ አምጥተን ሀሳባቸውን ሰምተናል። እዚህ ወደ ስቱዲዮ ስናመጣቸው ሁለት ነገር አዘጋጅተናል። አንደኛው የምስጋና ሽልማት አለ። እሱን ለጋሼ እናበረክታለን። በቅድሚያ ኢቢኤስ ቴሌቪዥን እናመሰግናለን። ሰዓሊ ወርቁ ማሞ ብለን በኢቢኤስ ቴሌቪዥን ስም ይህንን ሽልማት እናበረክትልዎታለን።
Very great, very great, very great, very great.
በጣም እናመሰግናለን። ቀጥለን ወደ ኬክ ቆረሳው ስነስርዓት እናልፋለን። ኬኩን በአክብሮት እንዲቆርጡልን እጋብዞታለሁ።
ጎበዝ።
በጣም በጣም እናመሰግናለን። እግዚአብሔር ያክብርልን። ሌሎቻችሁ አረፍ አረፍ ትላላችሁ። ሰናይት እንግዲህ ልጃቸው ስለሆንሽ እንደ ተቀበሏት እንጂ ወደ ኬኩ።
ቆሜ ልመርቅሽ
ለኢትዮጵያ የሚመኙላትን ተመኝተው ፕሮግራማችንን እናጠቃልላለን ማለት ነው። ጋሽ ወርቁ የእርሶ ተራ ነው።
እኔም አመሰግናለሁ። እኔን ብለው ለኢቢኤስ የጥበብን አቅጣጫ ምን መምሰል እንዳለበት ማቅረብ ለቻሉት የሙያ ጓዶቼ በጣም ነው የማመሰግነው። የእነሱም ሕይወት የደመቀና በጥበቡ በርካታ ስራዎችንና እንዲሁም ለሀገር ብቁ የሆኑ ባለሙያዎችን ማፍራት እንዲችሉ ፈጣሪ እንዲረዳቸው እለምናለሁ እና በሀገርም ተስፋ አደርጋለሁ እነሱም እንዳይዘነጉ፣ ባለሙያዎችም እንዳይዘነጉ። እኛ አሁን እኔ ወደ ኢቢኤስ ነው የመጣሁኝ። ስለ እኔ ብዙ ነገሮች ተነግረዋል። ግን ብዙ ባለሙያዎች ተስፋ አድርገው መኖር መስራት እንችላለን ብለው የጥበብን አቅጣጫ በአዲስ መልክ ተስፋ በማድረግ እያስተማሩ ያሉት በቤት በቦታ በመስሪያ ቦታ እጦት ምክንያት ብቻ አሁን እኔም ጭምር በመፈናቀል ደረጃ ላይ ነው ያለው። እኔ የምሰራበት ቦታ አቢሲኒያ ይመስለኛል ከዚህ ወር መጨረሻ ጀምሮ እድል እንደሌለኝ ነው። እኔም ሆንኩ ሌሎቹ ባለሙያዎች። የሙዚቃ ዘርፍ አለ፣ የስዕል ዘርፍ አለ፣ የውዝዋዜ፣ የቲያትር እና ብዙ ስራዎችን ነው፣ ብዙ ሙያ ዘርፎችን ነው አቢሲኒያ የሚያስተምረው። እዛ አካባቢ በጣም ድንቅ የሆኑ መምህራን አሉ፣ ሰራተኞች አሉ፣ ዘበኞች፣ አትክልተኛ፣ ጽዳት ሰራተኛ። ይህ ሁሉ ዋጋ ያጣል ማለት ነው በአጭር ጊዜ ውስጥ። እና ትልቅ አክብሮትና ትልቅ ምስጋና እንዲሆንልኝ ነው የምሻው ለኢቢኤስ። ቤቱ ሰፊ ነው፣ ድንቅ ነው፣ ያጓጓል። የት ቦታ ላይ የኔ ስዕል የሚለው ነገር ይሰማል። እንደዚህ አይነት ነገሮች ይሰማሉ ይሄ ሲታይ። እና እንግዲህ መስራት ከተቻለ እድሉ ከተገኘ ቦታ ማጣ አይመስለኝም። እዚህ አንዱ ገጽ ላይ ለዛ ያድርሰን ነው የምለው።
አሜን።
ማንም ኢትዮጵያዊ ሲረዱኝ የነበሩት ሁሉ እንዳይጨነቁ፣ እንዳይቸገሩ፣ ሀሳብ እንዳይገባቸው ነው የምመኘው። ተስፋ የማደርግበት መንግስት ምናልባት ያስብና አንድ ቦታ የምሰራበትን ቦታ አንዲት ግድግዳ ምናልባት ሶስት ግድግዳ ሰርቶ የምሰቀልበት፣ በር ዘግቶ ወደ መኝታ የሚኬድበት ስቱዲዮ ቢኖር ትልቅ ነገር ነው። አመሰግናለሁ ኢቢኤስ። እናንተም የተከበራችሁ ሁኑ ነው። እንደዛ ነው የሚለው የሀገሬ ሰው፣ ሆራ ብሏ የሚል አቋም አለው። አመሰግናለሁ።
ምንድን ነው እናት እኮ የወለደች እናት ጡቷን ልጇ ካልጠባ ወተቱ ካልወጣ እኮ ጡቷን ያማታል አይደለም እንዴ? እንዲያው ይመስለኛል የጥበብ ነገር። በጣም እናመሰግናለን። ኢቢኤስ ቴሌቪዥን እንግዲህ ጋሼን አክብሯል፣ አመስግኗል። በቀጣይ ህይወታቸው ደግሞ የሚያስፈልገውንም ነገር ለማድረግ እንደ ጣቢያ እኛም ከጎንህ ነን ለማለት እንወዳለን። ዛሬ በየት ናቸው የሰዓሊውን ወይም ደግሞ የአርቲስቱን ታሪክ በዚህ መልክ ወደ እናንተ ስናደርስ እኒህ አባታችን ነገ ደግሞ ዳር እንዳይወድቁ ኢትዮጵያን የሚያጀግኑበት በሙያቸው በስዕላቸው የሚያከብሩበትን ነገር ሁሉ እንድናመቻች አደራ በማለት ነው። እጅግ በጣም እናመሰግናለን። አባታችን እድሜን ከጤና ጋር አብዝቶ ይስጥልን። ውስጦ ያለው የጥበብ ነገር ተገልጦ እንድናይ ሁላችንም እናፍቃለን። በእርግጠኝነት ደግሞ አንዱ ግድግዳ ላይ ቅዳሜ ከሰዓት ስቱዲያችን ውስጥ የእርስዎን ስዕል እንደምናይም እንናፍቃለን። አምላክ እድሜና ጤና ይስጦ። እናመሰግናለን።